መቅድመ ኩሉ ይትባረክ አምላክነ እግዚአብሔር። ከሁሉ አስቀድሞ ሰማያዊ ዙፋኑን ትቶ ለእኛ ሲል ራሱን ዝቅ አድርጎ ከቅድስት ድንግል ማርያም ተወልዶ በትህትና ከሰዎች በኋላ ተጠምቆ ያዳነን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ በፈጠራቸው ፍጡራን ሁሉ አንደበት ስሙ ይክበር ይመስገን። ብፁዕ አባታችን ዶክተር አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ የበላይ ጠባቂና የቅዱስ ሲኖዶስ አባል፣ አባቶቻችን ሊቃውንት፣ ወንድሞቻችን ዲያቆናት፣ ምእመናን፣ አባቶችና ወንድሞች፣ ምእመናት፣ እናቶችና እህቶች እንዲሁም ሕፃናት እስከ ሞት ድረስ በወደደን ዛሬም በሚወደን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ ቆያችሁ? አሜን። ስለሚያደርግልን ሁሉ ከምስጋና በቀር ምንም ምን የምንከፍለው የለንምና አምላካችን እግዚአብሔር በድጋሜ ስሙ ይክበር ይመስገን። ያው ከሊቃውንት አባቶች ፊት መካከል ቆሜ ይልቁንም ደግሞ ከታላቁ አባታችን ፊት ቆሜ የምናገረው ባይኖረኝም የማይገባኝ ሰው ብሆንም በአባታችን ትእዛዝ በአባታችን ፈቃድ ከፊታችሁ ቆሜያለሁና አደራችሁን እንዳትፈርዱብኝ። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን መነሻ የሚሆነው አርአየ ስብሐቲሁ በሚል ቃል ይሆናል። ክብሩን ገለጠ። እስኪ አንድ ጊዜ ቃሉን በጋራ እንበለው። ክብሩን ገለጠ። ይህንን ቃል የተናገረው ጽፎም ያስቀመጠልን ከወንጌላውያን መካከል አንዱ የሆነው ዮሐንስ ሲሆን በሁለተኛ ምዕራፉ ቁጥር 11 ላይ አስቀምጦልን እናገኘዋለን። እንግዲህ አርአየ ስብሐቲሁ ክብሩን ገለጠ ብሎ ሲናገር መቼም ገለጠ ማለት የተሰወረ ነገር፣ የተደበቀ ነገር፣ የማይታይ ባለመታየት ውስጥ የነበረ ነገር እንዳለ ያሳየናል። ያ ባለመታየት የነበረው የማይታየው ክብሩን አሳየ ወይም ደግሞ እንዲያዩት አደረገ ማለት ነውና በዚህ ርዕስ ሊያስተምረን የፈለገ ጌታችን ኢየሱስ ክርስቶስ ምኑን ነው የገለጠው? ክብሩንስ እንዴት ነው የገለጠው? ለነማንስ ነው የገለጠው? የሚለውን በዚህ በዓል የምናይ ይሆናል ማለት ነው። ምክንያቱም በትናንትናው ዕለት የጌታችን የኢየሱስ ክርስቶስን የመጠመቁን በዓል አክብረናል። ዛሬም ደግሞ የክርስቶስ ክብረ በዓል ነው፣ በዛሬው ዕለት ማለት ነው። ትናንት ራሱን ዝቅ አድርጎ ከሕዝቡ በኋላ በትህትና በዮሐንስ እጅ መጠመቁን አክብረናል። ትህትናውን በይበልጥ እሱን ስንማር ውለናል። በዛሬው ዕለት ደግሞ ያ ትሁት የሆነው በትህትና ራሱን ዝቅ ያደረገው ከምእመናን በኋላ ራሱን ወደ ኋላ አድርጎ ምእመናንን ያስቀደመው አምላክ በዛሬው ዕለት ደግሞ ማንነቱን የገለጠበት ቀን ነው። ኃያል መሆኑን፣ የሁሉ ፈጣሪ መሆኑን፣ ለሰዎች ሁሉን ነገር ማድረግ የሚችል የማይሳነው አምላክ እንደሆነ ያሳየበት ዕለት ነው። ለዛም ነው አባቶቻችን ትናንት የትህትናውን ዛሬ ደግሞ የልዕልናውን ክብር ያሳየበት ቀን ስለሆነ ይህንን በዓል ከየካቲት 23 አንስተው ወደዚህ አምጥተው በጋራ እንዲከበር አድርገውታል። ትናንት ትህትናውን እናያለን፣ ዛሬ ደግሞ ልዕልናውን ስለምናይ ማለት ነው። ይህ በዓል ጥንቱ መጀመሪያ ተአምሩ የተፈጸመበት ዕለት የካቲት 23 ነበረ። ነገር ግን እንዳልኋችሁ በእነዚህ ምክንያትና በተጨማሪም ደግሞ በዓሉ ሁለቱም ትህትናውም የተገለጸው በውሃ ነው፣ ልዕልናውም ደግሞ የተገለጸው የሚገርማችሁ በውሃ ነው። ትናንትና ትህትናውን ዝቅ ብሎ በውሃ ተጠመቀ። ቅዱስ ያሬድ እንደሚነግረን ፈልሁ ማያት ዲበ ርእሱ ይላል። በራሱ ላይ ውሃዎች ፈሉ። ከተፈጥሮ ሂደት ውጭ ምንም ማሞቂያ ሳይኖራቸው በእግዚአብሔር ተአምር አድራጊነት በፈጣሪያቸው ላይ የሚያርፉት ውሃዎች ፈልተዋል ማለት ነው። በዛሬው ዕለት ደግሞ ከተፈጥሮ ውጭ ምንም የተጨመረባቸው ሳይኖር ውሃዎች ተለውጠው ወደ ወይንነት የተቀየረበት ዕለት ነው። ውሃው ተለውጦ ማለት ነው። ስለዚህ ትናንትና ውሃዎች ፈሉ፣ በዛሬው ዕለት ደግሞ ውሃዎች ምን ሆኑ ማለት ነው? ከውሃነት ተቀይረው ወደ ወይንነት ተለወጡ ማለት ነውና ስለዚህ ትናንት የትህትና ዛሬ የልዕልና፣ ትናንት ውሃዎች ፈሉ፣ በዛሬው ዕለት ደግሞ ውሃዎች ምን ሆኑ? ወደ ወይንነት ተቀየሩ ማለት ነውና ይህንን ይዘው አባቶቻችን ወደ እዚህ አምጥተው በጋራ እንዲከበር አድርገውታል ማለት ነው። እንግዲህ አርአየ ስብሐቲሁ ብሎ ዮሐንስ ወንጌላዊ እንደተናገረው የዛሬውን ዕለት ታሪኩን ቤተክርስቲያን ክርስቶስን በዚህ ዕለት እንዴት እንደምትሰብከው እንዴት እንደምታስተምረው አጠር አድርገን ለመነጋገር እንሞክራለን። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ጀምረን ስናነብ ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ይላል። በሶስተኛውም ቀን የገሊላ ክፍል በሆነች ቃና በምትባል ቦታ ሰርግ ተደረገ ይላል። አሁን ከመጀመሪያው ጀምረን ጥያቄዎችን ምን ማስተላለፍ እንደፈለገ እያየን መሄድ ይኖርብናል። ለምሳሌ ምን ይላል መጀመሪያ ላይ? በሶስተኛው ቀን ነው አይደል የሚለው? ከማን ተነስቶ ነው ሶስት የሚለው? ከየትኛው ሶስተኛ ቀን ነው? አንደኛው ቀን ማን ሆኖ ነው? ሁለተኛውስ ማን ሆኖ ነው? አዎ ይህንን አባቶቻችን ሲተረጉሙ ሶስተኛ ቀን በሶስተኛው ቀን ሰርግ ተደረገ ማለት ሶስተኛ ቀን የተባለ እንደሚታወቀው ጌታችን ኢየሱስ ክርስቶስ የተጠመቀው ጥር 11 ቀን ነው። ጥር 11 ቀን ተጠምቆ ሳይውል ሳያድር ዕለቱን ተነስቶ ወደ ገዳመ ቆሮንቶስ ሂዶ ጾሙን ጀምሯል። ከጥር 11 ጀምሮ እስከ የካቲት 20 40 ቀን ይሞላል። የካቲት 20 መዋዕለ ጾሙን ፈጽሞ በ21 ከገዳመ ቆሮንቶስ ወጥቶ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት እያለ ምእመናንን ወደ እርሱ እያቀረበ እውነተኛውን መንገድ እያሳየ እርሱን እንዳመልኩት ፈጣሪነቱን እንዲረዱት ማድረግ ጀምሯል። የካቲት 21 ጀምሮ በ22 ሐዋርያትን እየመረጠ ቆይቶ በ23 በቃና መንደር ሰርግ ተደረገ። ስለዚህ ሶስተኛ ቀን ማለት ጌታችን ኢየሱስ ክርስቶስ ከገዳመ ቆሮንቶስ በወጣ በሶስተኛው ቀን ማለት ነው። ወንጌላዊ ይህን ለማስረዳት ነው። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሶስተኛው ቀን ብሎ ይናገራል። እንግዲህ ቃና ዘገሊላ ማለት ቃና የምትባለው ራሷን የቻለች መንደር ናት። ገሊላ የሚባለው ደግሞ አንድ አህጉር ነው። እስራኤል እንደምናውቀው በይሁዳና በገሊላ በሁለት የተከፋፈለ ነው። ገሊላ የሚባለው ደግሞ በስሩ የተለያዩ ቦታዎች አሉት። ከነዚህ መካከል አንዱ ቃና ነው። ቃና ከገሊላ ሰሜን ምዕራብ አቅጣጫ 30 ኪሎ ሜትር እንደምትርቅ የተለያዩ መረጃዎች ያመለክታሉ። እና በዚች ቦታ ሰርግ ተደረገ ይለናል። በዚህ ቦታ ላይ ደግሞ ወሃለወት እሙ ለእግዚእ ኢየሱስ። በእውነት ይደንቃል። ወንጌላዊ ሲናገር እመቤታችንን እንዴት አድርጎ አክብሮ የጠራበት መንገድ ማለት ነው። የጌታችን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ ምኑ በዚያ አለች አለ? እናቱ ማለት ነው። እናቱ የፈጣሪ እናት ብሎ ደፍሮ ማርያም አላላትም። የፈጣሪ እናት የኢየሱስ እናት በዛ በሰርግ ቦታ ነበረች ይላል። ወጸውዕዎ ለእግዚእ ኢየሱስ ወለአርዳኢሁኒ ምስሌሁ። ጌታችን ኢየሱስ ክርስቶስን እንዲሁም ደግሞ እርሱ የመረጣቸው፣ እርሱ የሚያስተምራቸው፣ እርሱ ምእመናንን ወደ እርሱ ይቀርቡ ዘንድ እንዲያስተምሩ የሚልካቸው ቅዱሳን ሐዋርያትም ተጠሩ። አዎ በእውነት የሚደንቅ ነው። ይህ በዛን ሰዓት እኮ በጣም ብዙ ሰርጎች አልፈዋል፣ ብዙ ስራዎች ተሰርተዋል። ጌታችን ኢየሱስ ክርስቶስን በዛን ሰዓት እንኳንስ የሚጠራው ይቅርና ራሱ ሊጠራ መጥቶ እኮ የተቀበለው የለም አይደለ? ወደ እኔ ኑ ከሸክማችሁ አላቅቃችኋለሁ፣ ሸክማችሁን አስወግድላችኋለሁ፣ ወደ እኔ ቅረቡ እያለ ክርስቶስ እየጠራ የደከመው ሁሉ ወደ እርሱ እንዲቀርብ ሊያበረታው እየፈለገ ጌታችን ኢየሱስ ክርስቶስ ሁሉም ምን እያለ ነበር? አንቀርብህም ነበር አይደል ሲል የነበረው፣ ከተወሰኑ ሰዎች ውጭ ማለት ነው። ለማሳደድ፣ እርሱን ለመግደል፣ እርሱን ለማጥፋት እንደምናውቀው ከሕፃንነቱ ጀምሮ ነው ክርስቶስን ያሳድዱት የነበሩት። እርሱ ኑ ብሎ የሚቀበለው ባጣበት ዘመን ክርስቶስን የሚጠራ በጣም ደግ ሰው ተገኘ። በእውነቱ እርሱ ኑልኝ እያለ ነው እየፈለገ የመጣው። አንፈልግህም እያሉ በየጊዜው ያሳድዱት ነበር። ግን ከእንደዚህ አይነት ሰዎች የተለየ ልዩ የሆነ እንኳንስ ጠርቶት እርሱ ክርስቶስን መጥራት የሚፈልግ ትሁት ሰው ተገኘ። በእውነቱ ይህ ሰው የጌታችን የኢየሱስ ክርስቶስ ደቀ መዝሙር የሆነው የናትናኤል የአባቱ ወንድም ነው። ዮአኪን ይባላል። የተዳረው ደግሞ ዶኪማስ ይባላል። የዶኪማስ አባት ዮአኪን የሐዋርያው የናትናኤል የአባቱ ወንድም ነው። ስለዚህ የሚገርማችሁ ግብረ ሕማማታችን ሲናገር ይህ ሰው ዮአኪን ጌታችን ኢየሱስ ክርስቶስን በድፍረት ሂዶ ራሱ አልጠየቀውም። ወደ ቤቴ ልትመጣ ይገባሃል ብሎ እርሱ ሂዶ መናገር አልቻለም። ክርስቶስ በመረጠው በሐዋርያው በኩል አድርጎ እባክህ ፈጣሪ ጌታ ኢየሱስ ክርስቶስ ከሰርጌ ተገኝቶ የልጄን ሰርግ ባርኮ ትዳሩ የተቃና እንዲያደርግለት እባክህን ጌታ ኢየሱስ ክርስቶስን ወደ ሰርጉ እንዲመጣ ጋብዝልኝ ብሎ ሐዋርያው ናትናኤል ነው ጌታችን ኢየሱስ ክርስቶስን የጠራው። በእውነት በዚህ ዘመን በሰርጎቻችን፣ በድግሶቻችን፣ በተለያዩ በምናዘጋጃቸው የምንጠራቸው እነማን ይሆኑ? በምናደርጋቸው ስራዎቻችን ሁሉ አሁን ክርስቶስ አለ። እርሱን እየጠራ ነው፣ እርሱ እየተገኘ ነው። ምናልባት ክርስቶስን የት አግኝተን እንጥራው የሚል አይጠፋም። የት እናገኘው እንጂ ቢመጣ እኛ እንጠላለን፣ ኧረ ባገኘ ነው እንላለን አይደለ? ግን ክርስቶስ ማለት ማን እንደሆነ፣ ክርስቶስን በየት በኩል እንደምናገኘው፣ ክርስቶስ በየት በኩል ከሰርጋችን ሊገኝ እንደሚችል ራሱ ክርስቶስ በምን መልኩ በየት በኩል እንደምናገኘው ነግሮናል። የማቴዎስ ወንጌል ምዕራፍ 25 ቁጥር 40 ላይ የሰው ልጅ እያንዳንዱ በዚህ ምድር የመቆየት ጊዜውን ፈጽሞ ወደ እግዚአብሔር በሚቀርብበት ጊዜ የምንጠየቃቸው ጥያቄዎች አሉ። ብራብ አላበላኸኝም ወይም ደግሞ አብልተኸኛል ብሎ ያበላውን ያዘዛቸውን ትእዛዛቱን የፈጸመ ወደ ተዘጋጀለት የክብር ቦታ፣ ያልፈጸመ ደግሞ ወደ ሐሳር ቦታ እንደሚሄድ ይነግረናል። እዚህ ቦታ ላይ ያላበሉት ያላጠጡት የሚጠይቁት አንድ ጥያቄ አለ። የት አግኝተንህ እናብላ፣ የት አግኝተንህ እንጥራ፣ የትስ አግኝተንህ እናጠጣ ብለው ይጠይቁታል ይላል። በዚህ ጊዜ ክርስቶስ ራሱ የሚመልሰው መልስ ምን የሚል ነው? ዘገበርክሙ እምእሉ ንዑሳን አኀውየ ሊተ ገበርክሙ፣ ከነዚህ ከታናናሾቹ በእኔ ከሚያምኑት ከተቸገሩት መካከል ከተራቡት፣ ከተጠሙት፣ ደጋፊ ካጡት መካከል አንዱን ማብላታችሁ ለአንዱ መድረሳችሁ፣ አንዱን ማጠጣታችሁ ለአንዱ በችግሩ ጊዜ መድረሳችሁ ለኔ መድረስ ማለት ነው ይላል። አዎ። ስለዚህ በዚህ ዘመን የምናዘጋጃቸው የተለያዩ ዝግጅቶች እግዚአብሔርን ልንጠራባቸው ያስፈልጋል። እግዚአብሔርን መጥራት ማለት፣ እግዚአብሔርን መጋበዝ ማለት፣ ድንግል ማርያምን መጋበዝ ማለት ደግሞ ክርስቶስ በአርአያው የፈጠራቸው በአምሳሉ የፈጠራቸው የተቸገሩ ደጋፊ ያጡ የሚበሉት የሚጠጡት ያጡትን ማብላት ማጠጣት ማለት ነው። እነሱን መደገፍ ማለት ነው። ምክንያቱም ለነሱ አደረጋቸው ማለት ለኔ አደረጋቸው ማለት ነው ብሎናል እንጂ እኔ ቀጥታ ከቤታችሁ መጥቼ እበላለሁ እጠጣለሁ አላለም። ለእኛ የተደረገው ሁሉ ለእርሱ እንደሚደረግ አምላካችን እግዚአብሔር ነግሮናልና ስለዚህ በዚህ ዕለት ይህንን ታሪክ ስናይ ማስተዋል የሚገባን ነገር ዶኪማስ ወይም ዮአኪን በጊዜው ክርስቶስን አግኝቶታል፣ ታድሏል፣ በጊዜው ጋብዞታል፣ ክርስቶስም ተገኝቶለታል። በዚህ ዘመን ደግሞ እንደ ዮአኪን በምናዘጋጃቸው ዝግጅቶች፣ እንደ ዶኪማስ በምናዘጋጃቸው ዝግጅቶች ክርስቶስን ልንጠራ የምንችለው የክርስቶስ የሆኑትን ወደ ግብዣችን በመጋበዛችን ነው እና ይህንን ማስተዋል ይጠበቅብናል። የሚደንቀው ደግሞ ጌታችን ኢየሱስ ክርስቶስ አምላክ ሲሆን፣ ፈጣሪ ሲሆን፣ የሁሉ ገዢ ሲሆን አንድ ተራ ሰው ለምን ይጠራኛል ሳይል በትህትና ወደዚህ ሰርግ መገኘቱ ነው። በእውነት አሁን በዚህ ዘመን ብቻ ሳይሆን ባለፉት ዘመናትም በጣም ብዙ አይነት ዝግጅቶች ይዘጋጃሉ። በእነዛ ዝግጅቶች ላይ የሚመጡት ምን አይነት ሰዎች ናቸው? መቼም አንድ ተራ ሰው የሆነ ዝግጅት አዘጋጅቶ የሀገሪቱን መሪ እባክህ ከቤቴና ብሎ ቢጠራ እንኳንስ እሱ መምጣት ይቅርና እሱ መጥራቱን የሰሙ ሰዎች ምን ይላሉ? በጣም ደፋር ሰው ነው፣ ምን አይነት ባለጌ ነው ነው አይደለም የምንለው? ሌላው ሰው በራሱ ማለት ነው። እንኳንስ ንጉሱ ወይም መሪው ወይም የተሻለ ስልጣን ያለው አካል ሊመጣ ይቅርና ማለት ነው። ጌታችን ኢየሱስ ክርስቶስ ግን ከዚህም የበለጠ ነው። ከነገስታትም የበለጠ ነው። ከኃያላንም የበለጠ ነው። ከሁሉም የበለጠ ነው። ከፍጡራን ሁሉ በላይ ነው አምላካችን እግዚአብሔር። ግን ከሁሉ በላይ ሲሆን አንድ ተራ ሰው ያውም በአንዲት መንደር የሚኖር እኮ ነው። በትልቅ ከተማ የሚኖር ሰው አይደለም የጠራው። በአንዲት በቃና መንደር የሚኖር አንድ ግለሰብ ክርስቶስን ጠራው። ክርስቶስ ደግሞ አክብሮ ተገኘ። አዎ፣ ምክንያቱም ጌታችን ኢየሱስ ክርስቶስ የልዑላንም የትሑታንም አባት ነው። ከልዑላኑም ጋር እናገኘዋለን፣ ከትሑታኑም፣ ከበሽተኞቹ፣ ከተናቁት፣ ከመጸባን ማህበረሰቡ ከናቃቸው ገለልተኛ ካደረጋቸው ሰዎች ጋር ክርስቶስን እናገኘዋለን። ምናልባት እኛ ያገለልናቸው፣ እኛ የናቅናቸው፣ እኛ ያቃለልናቸው፣ እኛ ለማየት የተጸየፍናቸው፣ እኛ ያልደረስንላቸው በጣም ብዙዎች አሉ። እነርሱን ግን ማን ይደርስላቸዋል? እግዚአብሔር ይደርስላቸዋል። ምክንያቱም አምላከ ነዳያን ወተስፋ ቅቡጻን ነው የምንለው እግዚአብሔርን። የነዳያንም አምላክ ነው። ተስፋ የሌላቸው፣ ተስፋ የቆረጡ፣ ተስፋቸው የተሟጠጠ፣ መድረሻ ያጡ፣ የሚደርስላቸው ያጡት መተማመኛቸው ክርስቶስ ነው። እንዲሁም ደግሞ ያ ሲባል ግን የልዑላኑም የባለጸጎቹም አምላክ አይደለም ማለት አይደለም። የሁሉም አምላክ ነው። ነገር ግን ደጋፊ የሌላቸውን ደግሞ ይበልጥ የሚደግፍ አምላክ ነው ማለት ነውና ስለዚህ ጌታችን ኢየሱስ ክርስቶስ በዛ ቦታ ተገኘ። እዚሁም ላይ ደግሞ ማስተዋል የሚገባን ነገር ጌታችን ኢየሱስ ክርስቶስ ሰርግ ቦታ ላይ መገኘቱ ሰርግ የተባረከ መሆኑን ለማሳየት ነው። ምክንያቱም በመጀመሪያ ፍጡራንን ፈጥሮ ከፈጠራቸው ፍጡራን መካከል አዳምን ፈጥሮ ለአዳም ሔዋንን ፈጥሮለት አዳምና ሔዋን ትዳር መስርተው እንዲወልዱ እንዲዋለዱ ዘር እንዲተኩ አድርጓል። ይሄ በእግዚአብሔር ትእዛዝ የተደረገ ነው። ግን በተለያየ አረዳድ ጋብቻን የሚጠሉ፣ ጋብቻን እንደ ርኩስ የሚረዱ፣ ጋብቻ አያስፈልግም የሚሉ፣ ዝሙትን የሚያስፋፉ፣ በጣም ብዙ ሕገ እግዚአብሔርን የሚጥሱ ስለነበሩ ጋብቻ ምን ያህል ቅዱስ እንደሆነ እግዚአብሔር የሚወደው፣ እግዚአብሔር የፈቀደው፣ እግዚአብሔር የባረከው በእግዚአብሔር ትእዛዝ የሆነ ስርዓት እንደሆነ ለማስረዳት ጌታችን ኢየሱስ ክርስቶስ በዚህ ዕለት የተገኘ ማለት ነው። የተገኘ ሰርግ ቦታ ላይ ጋብቻን ባረከ። በዶኪማስ ሰርግ በመገኘቱ የእናንተም ሰርግ የተፈቀደ ነው፣ የተባረከ ነው አለ። በገዳመ ቆሮንቶስ 40 መዓልትና 40 ሌሊት በመጾሙ ጾሞ በብህትውና ሳይበላ ሳይጠጣ በመቆየቱ ለባህታውያን ብህትውናን አሳየ። ለሚችሉ ከትዳር ውጭ ሆነው ራሳቸውን ጠብቀው በንጽህና መኖር ለሚችሉ አባቶቻችንና እናቶቻችን የድንግልና ሕይወትን፣ የብህትውና ሕይወትን፣ የምንኩስና ሕይወትን አሳየ። ይህንን አንችልም ያላችሁ በትዳር መወሰን አለብን የምትሉ ካላችሁ ደግሞ ጋብቻም ክቡር ነው ብሎ በዛሬው ዕለት ጋብቻን ባርኮ አሳየን ማለት ነው። ስለዚህ ያን ሰርግ ባረከው ጌታችን ኢየሱስ ክርስቶስ። ነገር ግን በዚህ ሰርግ ላይ አንድ መጥፎ ክስተት ተከሰተ። ወሶበ ኀልቀኬ ወይኖሙ ትቤሎ እሙ ለእግዚእ ኢየሱስ ኀልቀኬ ወይኖሙ። ያው ጌታችን ኢየሱስ ክርስቶስ በመገኘቱ፣ ሐዋርያት በመገኘታቸው፣ ድንግል ማርያም በመገኘታቸው በጣም ብዙ ሕዝብ እዛ ቦታ ላይ ለመታደም ስለፈለገ ብዙ ሕዝብ ስለተሰበሰበ የሚበላው የሚጠጣው አለቀ አለቀ። ከባድ ነው አይደል? ከባድ ነው። ብዙ ሕዝብ ተጠርቶ በዛውም ላይ አምላክ ተጠርቶበት ሰርጉ አምላክ ተገኝቶበት የአምላክ እናት ተገኝታበት የቅዱስ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ተገኝቶበት የሚበላው ሲያጥር የሚጠጣው ሲያጥር ሰርገኞቹ የዝግጅቱ ባለቤቶች ምን ያህል እንደሚሰማቸው አስቡት። የእነርሱ ይህ ስሜት መሰማት ብቻ ሳይሆን እዛ ቦታ ላይ ያለው ሕዝብ እንዴት እንደሚያሽሟጥጣቸው ተመልከቱ። በእውነቱ ሳይገባው አምላክ ጠርቶ እያለ መቼም የሚያፌዝ ይኖራል አይደለም? መጽሐፍ አልገለጸልንም እንጂ መቼም እኛ ከእንደዚህ አይነት ከትችት ስለማናልፍ አሁንም ላይ እንደዚህ አይነት ነገር ቢፈጠር ያው እናማለን አይደል? አይ ነገሌን ነገሌን እንደው ዝም ብሎ ያላቅሙ ተንጠራርቶ በደንብ ሳይደግስ ነው አይደል የምንለው? እንደዛ ነው የምንለው። አዎ ይሄ ሆነ። በእውነቱ ከባድ ነው። በዛን ዘመን ያልሰለጠነ ዘመን ነው። እንደ ዛሬው ቢሆን ምናልባት የተለያዩ የፋብሪካ ውጤቶች አሉ፣ ቢራው አለ፣ ለስላሳው አለ፣ ብዙ ነገሮችን ልናቀርብ እንችል ነበር። ያ ዘመን ግን እንዲህ አልነበረም። የዛሬ 1985 ዓመት ነው፣ ሩቅ ዘመን ነው፣ አልሰለጠነም። ስለዚህ ያን ችግር መሸፈን የሚቻልበት ምንም አማራጭ የለም። አዎ በዚህ ጊዜ የሚያደርጉት አጡ። አሳዳሪው ጨነቀው፣ አሳላፊዎቹ ግራ ገባቸው። አዎ አንዳንድ ጊዜ ሰርግ ቦታ ላይ ወይም የተለያዩ ዝግጅቶች ላይ የሆነ ነገር ሲጎል ብዙ ጊዜ የሚወቀሱት አሳላፊዎቹ ናቸው። ዝም ብላችሁ ለማይገባው ሰው እየሰጣችሁ ትቀዱታላችሁ፣ ትቀዱታላችሁ፣ ትደፉታላችሁ፣ ጨረሳችሁት ነው አይደል የሚባለው። በጣም ተጨነቁ እነዚህ ሰዎች። በዚህ ጊዜ ግን ጭንቀትን የምታቃልል ሳይነግሯት ሳያሳስቧት የሰው ችግር የሚገባት የእውነት እናት እመቤታችን ቅድስት ድንግል ማርያም ግን በዛ ነበረች። ምን አለች? ወደ ልጇ ቀረብ ብላ ሀልቀኬ ወይኖሙ፣ ወይን እኮ የላቸውም አልቆባቸዋል አለች። አዎ ይህንን ቃል ስናይ የሚያስረዳን ነገር ምንድነው? የእመቤታችን ርህራሄ የቅድስት ድንግል ማርያምን ርህራሄ ብቻ ሳይሆን የምንረዳው እመቤታችን ቅድስት ድንግል ማርያምን አሳላፊዎቹ ሄደው አልቆብናል አላሏትም፣ አልነገሯትም፣ እባክሽ ለምኝልንም አላሏትም። እመቤታችን ቅድስት ድንግል ማርያም በራሷ ነው። አንድ ርህሪት ስለሆነች፣ ሁለተኛ በማድጋው ውስጥ ወይም ደግሞ ወይኑ ባለበት በወይኑ መያዣ ላይ ያለው ወይን እንዳለቀ ማንም ሳይነግራት ማንም ሳያያት ሳይነግራት ሳያሳያት አውቀዋለች። ይህ የሚያሳየን ምንድነው? የእመቤታችንን ክብር ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም መልአኩ መጥቶ ሲያበስራት አንድ ያላት ነገር ነበረ። በድንግልና ትጸንሻለሽ ትወልጃለሽ ሲላት እፎን ይከውነኒ ዝንቱን ዘያምር ብእሴ፣ ወንድ ሳላውቅ ይህ እንዴት ይሆናል ብላ እመቤታችን ስትመልስ መልአኩ ምንድነው ያላት? መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ያድርብሻል የልዑል ኃይልም ይጋርድሻል ብሏታል አይደለ? መንፈስ ቅዱስ ያደረባት ስለሆነች ነው። መንፈስ ቅዱስ ስላደረባት የመንፈስ ቅዱስ ማደሪያ ስለሆነች እናታችን ቅድስት ድንግል ማርያም ማንም ሳይነግራት ማንም ሳያሳያት ያለቀውን ወይን በመንፈስ ቅዱስ ገላጭነት በተሰጣት ጸጋ አውቀዋለች። ውስጥ ላይ እንዳለቀ ማለት ነው። ውስጥ ላይ እንዳለቀ። ምክንያቱም እናታችን ኤልሳቤጥ እመቤታችን ቅድስት ድንግል ማርያም ሰላምታ ልትሰጣት ስትሄድ ኤልሳቤጥ ወወረደ መንፈስ ቅዱስ ላዕለ ኤልሳቤጥ፣ መንፈስ ቅዱስ በኤልሳቤጥ ላይ ወረደ ይላል። መንፈስ ቅዱስ በኤልሳቤጥ ላይ ከወረደ በኋላ ኤልሳቤጥ ምን አለች? ምንትኑ አነ ከመ ትምጽኢ ኀቤ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጭ ዘንድ ከቶ እኔ ምንድን ነኝ ብላ ኤልሳቤጥ ተናግራለች። አሁን እመቤታችን ጸንሳለች አይደለ? በማህፀኗ ያለው ጽንስ ምን እንደሆነ እኮ ኤልሳቤጥ አታውቅም። ሴት ይሁን ወንድ ይሁን አምላክ ይሁን ተራ ሰው ይሁን ምንም የምታውቀው ነገር የላትም። ነገር ግን በማህፀኗ ያለው በቅድስት ድንግል ማርያም ማህፀን ያለው አምላክ እንደሆነ የነገራት ያስረዳት ያሳወቃት ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ በኤልሳቤጥ ላይ አድሮ በእናታችን ቅድስት ድንግል ማርያም ያለው ማን እንደሆነ ማንነቱን ለኤልሳቤጥ ገለጠ። እንደዚሁ ሁሉ በእናታችን በቅድስት ድንግል ማርያም ያደረው መንፈስ ቅዱስ በወይኑ በማድጋው ያለው ወይን እንዳለቀ ማንም ሳይነግራት እመቤታችን አወቀች። ስለዚህ እመቤታችንን ለዚህ ነው እንደው ርኅራኄዋን፣ ደግነቷን፣ ትህትናዋን፣ እናትነቷን ብቻ ሳይሆን ከዚህ በላይ የበለጠ ሁሉን የማወቅ ፈጣሪ በሰጣት ልጇ በሰጣት መንፈስ ቅዱስ በሰጣት ጸጋ የማወቅ የቅድስና ጸጋ እንዳላት በዚሁ መረዳት ማወቅ ስለሚገባን ነው። እያንዳንዱን ቃላት እያስተዋልናቸው እንድንሄድ ነው። በዚህ ጊዜ ጌታችን ኢየሱስ ክርስቶስ መለሰ፣ ኦ ብእሲቶ ምንት ብየ ምስሌኪ አዲ ኢበጽሐ ጊዜ፣ አንቺ ሴት ሆይ ካንቺ ጋር ምን አለኝ? ገና ጊዜ አልደረሰም ብሎ ጌታችን ኢየሱስ ክርስቶስ መለሰላት። በእውነት እናስተውል። ይህንን ቃል ብዙ ጊዜ ያው አባቶቻችን ይነግሩናል፣ ያስተምሩናል፣ ይመልሱልናል። ነገር ግን ሁሌም የሚጠየቅ ጥያቄ ነው። ሁልጊዜ ማለት ነው። ሁልጊዜ እየተጠየቀ እየተጠየቀ እየተመለሰ ሁልጊዜ ጥያቄ ሆኖ አሁንም እስከ ዛሬ ድረስ ያለው ወደፊትም የሚቀጥል ጥያቄ ሆኗልና አንድ ጊዜ በደንብ አስተውለን በአእምሮአችን ልናሰርጸው ያስፈልጋል። አሁን ይህንን ቃል ይዘው አንቺ ሴት ከአንቺ ጋር ምን አለኝ ብሎ ጌታችን ኢየሱስ ክርስቶስ መናገሩ ሐሳቧን ባይቀበለው ነው፣ ሊፈጽምላት ባይፈልግ ነው፣ የእሷ ሐሳብ ተቀባይነት ባይኖረው ነው ብለው የእመቤታችንን አማላጅነት የሚክዱ ሰዎች አሉ። የሚገርማችሁ የዚህን ቃል መልስ የጌታችን የኢየሱስ ክርስቶስን መልስና የእመቤታችን ጥያቄ ምን ያህል እንደተግባባ ሌላ ቦታ ሳንሄድ እዚሁ ቃል ላይ ማግኘት እንችላለን። እዚሁ ቃል ላይ ማለት ነው። ምክንያቱም እመቤታችን ይህንን አለችው፣ ጌታችን ኢየሱስ ክርስቶስ ይህን ቃል መለሰላት። ከዚህ በኋላ እመቤታችን ምንድነው ያለችው? ወትቤሎሙ እሙ ለእግዚእ ኢየሱስ ለእለ ይትለአኩ ኩሎ ዘይቤለክሙ ግበሩ። እመቤታችን ምን አለች ነው የሚለው? ቅድስት ድንግል ማርያም የክርስቶስ እናትን መልሳ የሚላላኩትን አሳላፊዎችን ምን አለቻቸው ነው የሚለው? የሚላችሁን ሁሉ አድርጉ አለቻቸው ይላል። አሁን ይህ ማለት ምን ማለት ነው? ሐሳቧን እንደተረዳት ሐሳቧን እንደተቀበላት ስላወቀች ነው እንጂ ሐሳቧን ባይቀበላት ኑሮ እመቤታችን ምን ትል ነበር? ወይ ዝም ትል ነበረ፣ አሊያም ደግሞ እባክህ እባክህ እያለች መለመን ትችል ነበረ። ነገር ግን ክርስቶስ ሐሳቧን እንደተቀበላት ስላወቀች ምን አለች? የሚያዛችሁ ስራ አለ፣ እንዲህ አድርጉ ሊላችሁ ነው፣ ይህን አድርጉ ይህን ፈጽሙ ሊላችሁ ስለሆነ ሐሳቤን ስለተቀበለልኝ የሚላችሁን ሁሉ አድርጉ ማለት ነው። ባይቀበላት ኑሮ ግን ይህንን አትልም ነበር። ለምን? ሐሳቧን ስላልተቀበላት እነሱን ደግሞ የሚላችሁን ሁሉ አድርጉ ልትላቸው አልችልም ነበር። ምክንያቱም አይላቸውም፣ እሱም አያዛቸውም ነበር ሐሳቧን ባይቀበል። ግን ተቀብሎኛል ሐሳቤ የሚላችሁን ሁሉ አድርጉ ብላ እመቤታችን ቅድስት ድንግል ማርያም ተናገረች ማለት ነው። ከዛም ቀጥሎ ጌታችን ኢየሱስ ክርስቶስም ትእዛዝ ሰጥቷል። የሚላችሁን ብላ እመቤታችን ተናገረች። እውነትም ጌታችን ኢየሱስ ክርስቶስም መናገር ጀመረ። ሐሳቧን መቀበሏን ማረጋገጥ ጀመረ። በተግባር ገለጸ። እንዲህ አድርጉ፣ ይህን ፈጽሙ፣ እንዲህ ላደርግ ነው እያለ ጌታችን ኢየሱስ ክርስቶስ ስራውን ጀምሯል። ምናልባት ያው ጊዜ ልንወስድ እንችላለን እንጂ ጊዜ ገና አልደረሰም የሚለው ያለበት ግን ራሱን የቻለ ምክንያት አለው። ጊዜ ገና አልደረሰም ማለት አንደኛው ጊዜ ገና አልደረሰም ያለበት ምክንያት ወይኑ በማድጋ ውስጥ ያለው ወይን ፍጹም አላለቀም ነበረ፣ ተሟጦ አላለቀም። ስለዚህ እዛ ካላለቀው ወይን ላይ ሌላ ወይን ቢጨምር ወይም ደግሞ ውሃ ተጨምሮበት ቢያበረክት የመጀመሪያው እርሾ የመጀመሪያው ወይን በመኖሩ ያ ነው እንደዚህ ጣዕሙን የወይን ጣዕም እንዲኖር ያደረገው እንጂ እርሱ በአምላካዊ ጥበቡ ወይን አላደረገውም ይሉ ነበረ። ግን ጌታችን ኢየሱስ ክርስቶስ ይህ እንዳይኖር ንጹሑን ውሃ የመለወጥ ወይን የማድረግ ፈጣሪያዊ ስልጣን እንዳለው ለማስረዳት ነው። ፍጹም የወይኑ ማድጋ ተሟጦ ወይኑ ከለቀቀ በኋላ ውሃ እንዲጨመርበት ያደረገው። ይሁዳ ሳይኖር ጌታችን ኢየሱስ ክርስቶስ ውሃውን አስቀድቶ ወደ ወይን ቢለውጥ ይሁዳ ምን ማለት ይችል ነበረ? እኔ እኮ ክርስቶስን የሸጥኩት ክርስቶስን ያሰቀልሁት ጠልቼው አይደለም፣ ከእኔ በፊት እርሱ ጠልቶኛል። ለዚህ ደግሞ ማረጋገጫው ምንድነው ይል ነበረ? ተአምራት ሲያደርግ አምላካዊ ስራዎችን ሲሰራ እኔን ይለየኛል፣ አድሏዊ አምላክ ነው፣ ሌሎቹን ሐዋርያት እያሳየ እኔን ግን አድሎ ይፈጽምብኝ ስለነበረ እኔም ስላዳላብኝ የጥፋቱን የበደሉን ማግኘት አለበት ብዬ ነው ማለት ይችል ነበር። ይህንን ግን አምላክ ያውቃል። ጌታችን ኢየሱስ ክርስቶስ ያውቃል ይህች ሴራ እንደምትታሰብ ማለት ነው። ስለዚህ ይሁዳ እንደዚህ አይነት ሐሳብ አስቦ የእርሱ ጥፋት ትክክለኛ ተገቢ እንደሆነ እንዳይታሰብ አምላካችን ኢየሱስ ክርስቶስ ይሁዳ መገኘት ስላለበት እስከሚገኝ ሲጠብቅ ቆየ። ከዚህ በኋላ ግን ስራውን መስራት ጀመረ። ወሃለዋ ስድስቱ መሳብክት ዘእብን እለ ያጠህሩ ቦቶን አይሁድ ወያገምራ በበክሌቱ ወበበሰለስቱ ይላል። ሁለት ሁለት እንስራ እንዲሁም ደግሞ ሶስት ሶስት እንስራም የሚይዙ አይሁድ የሚያነጹባቸው የሚነጹባቸው ስድስት የድንጋይ ጋኖች ነበሩ ይላል። ያው እንደምናውቀው መጽሐፍ ቅዱስን ስናነብ አይሁዳውያን ከሕገ እግዚአብሔር ይልቅ ለራሳቸው ስርዓት የሚጠነቀቁ ናቸው። ከቤተ መቅደሱ ሲመጡ የሆነ ነገር ሲነካቸው ረከስን ብለው ስለሚያስቡ ሁልጊዜ እጃቸውን ይታጠባሉ። እንዳውም ሉቃስ ወንጌላዊ ሲጽፍልን እጃቸው ደም እስከሚሰርበው ድረስ ይላል። ደም እስከሚታይ ድረስ፣ ደም ፍጭ ፍጭ እስከሚል ድረስ፣ እስከዛ ድረስ ነበር ይታጠቡ የነበረው አይሁዳውያን ማለት ነው። ስለዚህ ይህንን የሚፈጽሙበት የድንጋይ ጋኖች ነበሩና እዛ ቦታ ላይ ጌታችን ኢየሱስ ክርስቶስ ምን አለ? ቅድሁ ማየ ወምልእወን ለእላ መሳብክት እስከ አፉሁን፣ ውሃ ቀድታችሁ እነዚህን የድንጋይ ጋኖች እስከ አፋቸው ድረስ ሙሏቸው አለ። አያችሁ፣ እመቤታችን ቅድስት ድንግል ማርያም የጠየቀችው ጥያቄ የለመነችው ልመና ተቀባይነት ማግኘቱን የምንረዳው ክርስቶስ ምን አደረገ ማለት ነው? ትእዛዝ መስጠት ጀመረ። የእናቴን ልመና የእናቴን ጥያቄ ስለተቀበልኩኝ ስራ ጀመርኩኝ፣ እናንተም ስራ ጀምሩ ማለት ነው። ስለዚህ ተላላኪዎቹን አሳላፊዎቹን አዘዘ። እኒያም አሳላፊዎች እንደታዘዙት የፈጣሪያቸውን የኢየሱስ ክርስቶስን ትእዛዝ ተቀብለው ስድስቱን ጋኖች እስከ አፋቸው ድረስ ሞሏቸው። በዚህ ጊዜ ጌታችን ኢየሱስ ክርስቶስ እንደ ሌሎቹ ቅዱሳን ሳይወጣ ሳይወርድ ሳይደክም ሌላ የሚለምነው ሳይኖር በራሱ ከሃሊነት በራሱ ሁሉን የማድረግ ስልጣን ስላለው ጌታችን ኢየሱስ ክርስቶስ በስድስቱ ጋኖች የተመሉትን ውሃዎች ወደ ወይን ጠጅነት ቀየራቸው ይለናል። አዎ በእውነት አስቡት፣ ያ ሁሉ ሕዝብ ተጠርቶ አምላክ ተገኝቶበት፣ ቅዱሳን ሐዋርያት ተገኝተውበት፣ እመቤታችን ቅድስት ድንግል ማርያም ተገኝታበት የሚጠጣው አጥሮ በጭንቀት የነበሩትን የሰርጉን አዘጋጆች፣ ሙሽራውን፣ ሚዜዎቹን፣ ታዳሚዎችን ሊያስደስት የሚችል አስጨናቂ የነበረውን ሁኔታ አምላካችን ጌታችን ኢየሱስ ክርስቶስ በደስታ ለወጠው። ህዝቡ ተደሰቱ። ያው ህዝቡ የተደሰቱት ከጠጡ በኋላ ነው፣ በኋላ ማለት ነው። በዚህ ጊዜ ግን ያወቀ አልነበረም። አሁን እዚህ ጋር ላይ በደንብ ማስተዋል የሚገባን ነገር አንደኛ ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ የቀየረው ሂዶ በመውጣት በመውረድ በመድከም አይደለም። ቁጭ ብሎ በስልጣኑ ነው። ይሁን የሚል ቃልም አልተናገረም። በቃ አዘዘ፣ ውሃው ተቀዳ። ቁጭ እንዳለ አምላክ በካህሊነቱ በማሰብ ብቻ ያ ውሃ ወደ ወይን ጠጅ እንዲቀየር ሆነ። ከዛም በተጨማሪ በእንስራዎቹ ወይም በደንጊያ ጋኖቹ ላይ ያለው ውሃ ወደ ወይን መለወጡን ክርስቶስ ተነስቶ አላየውም። እርሱ ከመቀመጫው ቁጭ እንዳለ የተቀዳው ውሃ ወደ ወይንነት እንደተቀየረ በስልጣኑ አውቆታል፣ ሳያይ ማለት ነው። እዛ ቁጭ እንዳለ ምክንያቱም የለወጠውም እሱ ነው፣ እንደተለወጠም ማወቅ የሚችል አምላክ ስለሆነ። ከዛም በተጨማሪ ማስተዋል የሚገባን ጌታችን ኢየሱስ ክርስቶስ አምላክ ስለሆነ ወይኑን ውሃውን ወደ ወይን የሚለውጥለት ሌላ አምላክ ስለሌለ ወደ ማንም አልጸልይም። ቅዱሳን አባቶቻችን ጻድቃን ሰማዕታት ተአምራት ሲሰሩ ልዩ ልዩ ድንቅ የሆኑ ነገሮችን ሲያደርጉ ፈጣሪያቸውን ለምነው ነው። የአብርሃም አምላክ ሆይ፣ የይስሐቅ አምላክ ሆይ እያሉ የቅዱሳንን ምልጃ እየጠየቁ እነርሱ ደግሞ የቅዱሳን አባት እግዚአብሔር ሆይ እያሉ ፈጣሪያቸውን እየለመኑ ነው ተአምራት የሚያደርጉት ማለት ነው። አምላካችን ጌታችን ኢየሱስ ክርስቶስ ግን እርሱ ወደ ማንም የማይለምን ራሱ የሚለመን አምላክ ስለሆነ እርሱን የሚለምኑት እርሱ ደግሞ የሚለምነው የሌለ የሚለመን አምላክ ስለሆነ ማንንም ሳይለምን በስልጣኑ በካህሊነቱ ያን ውሃ ወደ ወይን ጠጅነት ቀይሮታል። ስለዚህ አምላክነቱንም በደንብ ማየት ይገባናል፣ መረዳት አለብን። ምክንያቱም የዛሬው ዕለት በዓሉ በራሱ ከዘጠኙ ንዑሳት የክርስቶስ በዓላት መካከል አንዱ ነው። ሌትም በማህሌቱ ሲዘመር ያደረው መልካ ኢየሱስ ነው፣ ስለ ኢየሱስ ክርስቶስ ነው። በዚህ ዕለት እያከበርን ያለነው ጌታችን ኢየሱስ ክርስቶስ ነው። ቅድስት ቤተክርስቲያናችን ክርስቶስን ስሙን ከመጥራት ስለ እርሱ ከመዘመር አልፋ ለእርሱ ያላትን ፍቅር የምትገልጽበት ቢጨንቃት እያንዳንዱን ቀናት በእርሱ ስም ሰይማ ነው የምታከብራቸው። አዎ እርሱን እያከበርን ያለነው በጣም በብዙ መንገድ ነው። በብዙ መንገድ ቀናቶቹን ለእርሱ ሰጥተን ምንም ሁሉም 365 ቀናት የእርሱ ቢሆኑም በልዩ መልኩ ደግሞ ክርስቶስን የምናስብበት በዓል ቅድስት ቤተክርስቲያናችን ሰርታለችና እስከዚህ ድረስ ነው ቤተክርስቲያናችን የምታከብረው ክርስቶስን። በዚህ ዕለት አምላክነቱን ነው እያሳየች ያለችው። የእመቤታችንን ምልጃ የእመቤታችን ሐሳብ በክርስቶስ ደግሞ ተቀባይነት ማግኘቱን ክርስቶስ ደግሞ አምላክነቱን መግለጡን ነው። አዎ ለዛም ነው ወንጌላዊው ምን አለ? አርአየ ስብሐቲሁ ክብሩን ገለጠ ይላል። ትናንትና ዝቅ ብሎ የነበረው፣ ትናንትና ከህዝቦች በኋላ የተጠመቀው፣ ትናንትና በባሪያው እጅ የተጠመቀው ክርስቶስ ዛሬ ግን ማንነቱን አሳየ፣ ማንነቱን ገለጠ። ትሁት ሆኖ የቀረበው ልዑል ነው። ከራሱ ላይ ውሃዎች የፈሉለት ውሃዎችን ወደ ወይን ጠጅነት መቀየር የሚችል አምላክ ነው ብላ በዛሬው ዕለት ይህንን እናስባለን፣ እናስታውሳለን፣ እንማራለን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይህን አደረገ። ከዚህ በኋላ ክርስቶስ ወይቤሎሙ ለእለ ይትለአኩ ቅድሁ ማየ ወሀብዎ ለሊቀ ምርፋቅ፣ ይህንን የተቀየረውን ጠጁን ወይኑን እየቀዳችሁ ወስዳችሁ ለአሳዳሪው ለአስተባባሪው ስጡት አላቸው። እነርሱም ተቀብለው ወስደው ለአሳዳሪው ለሊቀ ምርፋቁ አሳዩት። በዚህ ጊዜ ያ ሊቀ ምርፋቅ ሰርጉ ላይ የተዘጋጀው መጠጥ እንዳለቀ ያውቃል። እርሱ በጭንቀት ነው የነበረው። ያን ወይን ጠጅ ሲቀምስ የሚገርመው ከነበረው በፊት ሲጠጡት ከነበረው እነርሱ ከጠመቁት የተሻለ የበለጠ ሆኖ አገኘው። በዛውም ላይ ደግሞ እንዳለቀ ስለሚያውቅ ይህንን የተለየ የወይን ጠጅ ሙሽራው ደብቆ ያስቀመጠ መስሎት ነበር። ወደ ሙሽራው ሂዶ ምን አለ? ኩሉ ሰብ ዘይሴኒ ወይነ ያቀድም አስተዮ ወአንተሰ አስተደሃርከ። አዎ ሰው ሁሉ የተሻለውን ልዩ የሆነውን መጠጥ አስቀድሞ ለታዳሚዎቹ ያቀርባል። ጥሩ የሆነውን የተሻለውን የወይን ጠጅ ደግሞ ታዳሚዎቹ ጠጥተው መስከር ሲጀምሩ የመጠጡን ጣዕም መለየት የማይችሉበት ደረጃ ላይ ሲደርሱ ምንጊዜም ሰክረዋል፣ ምንጊዜም አያሙኝም፣ ምንጊዜም አይተቹኝም፣ አያውቁትም ብሎ ያልተሻለውን ወይም ደግሞ መናኛውን የወረደውን ወይም ደግሞ አሰር ውሃ ብለን የምንጠራውን ማለት ነው ያን አምጥቶ ይሰጣል። አንተ ግን ምን አይነት ደግ ሰው ነህ! በእውነት መጀመሪያ ላይ መቆያ የሆነውን ሌላውን ሰጥተህ የተሻለውን ወደ ኋላ አመጣ አለ። ግሩም ነው በእውነት። እዚህ ቃል ላይ የምንረዳው ጌታችን ኢየሱስ ክርስቶስ የለወጠው ውሃ ወደ ወይን ጠጅነት የተቀየረው ጠጅ ምን እንደሆነ ነው የምንረዳው። የሰው ልጅ ከጠመቀው መጠጥ ምን ያለ ነው ማለት ነው፣ የተሻለ እንደሆነ እንረዳለን። ሰዎች እንደጠመቁት ደክመው ወጥተው ወርደው እንዳቀረቡት ያለ አይደለም። በፈጣሪ ትእዛዝ የተለወጠው ያ ወይን ጠጅ ምንድነው ማለት ነው? የሰው ልጅ ከሚጠምቀው የተለየ ነው። አያችሁ፣ በዛውም ክርስቶስ የቀየረው የለወጠው ያ ወይን የተለየ በመሆኑ ክርስቶስ ከሰዎች የተሻለ ማድረግ የሚችል አምላክ መሆኑን እያስረዳን ነው የወንጌላዊ።
ያም ሊቀ ምርፋቅ ይህንን ነው የጠየቀው። ይህ የተሻለ ጠጅ፣ ይህ የተሻለ መጠጥ የት ተገኘ ነው ብሎ የጠየቀው። ስለዚህ ጌታችን ኢየሱስ ክርስቶስ ከሰዎች የተሻለ ማድረግ የሚችል፣ ለሰዎች የተሻለ እንዲያደርጉ ስልጣን መስጠት የሚችል ነው። በዚህ ጊዜ ግን እነርሱ አያውቁም፣ ሊቀ ምርፋቁም አያውቅም፣ ታዳሚዎችም አያውቁም። የሚያውቁት እነማን ነበሩ? አሳላፊዎቹ ብቻ ያውቁ ነበር። ምክንያቱም ቅዱ ተብለዋል። ቅዱ እንደተባሉ ያውቃሉ፣ ቀድተዋል። እንደተለወጠ አላዩም። ከተለወጠ በኋላ ግን አይተዋል። ሲለወጥ አላዩም። ስለዚህ እነርሱ ብቻ ያውቁ ነበር ማለት ነው። ከዚህ በኋላ ለህዝቡ ማደል ጀመሩ። ህዝቡም ደስ እያለው መጠጣት ጀመረ። በዚህች ሁኔታ ይቺ ተአምር በመደረጓ ወአምኑ ቦቱ አርዳኢሁ፣ ደቀ መዛሙርቱ አመኑበት ይላል። ቅዱስ ያሬድ አባታችንም ወእንዘ ሀለዉ ውስተ ከብካብ ቀርበ ኀቤሁ አርዳኢሁ እያለ በአቡኑ ከነገረን በኋላ አንከርዎ ለማይ አእኮትዎ ለኢየሱስ በእንተ ማይ ዘኮነ ወይነ ይላል። ቅዱሳን ሐዋርያት ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን በመቀየሩ አምላክነቱን ተረዱ፣ ፈጣሪነቱን ተረዱ። አብሯቸው ያለው ተራ ሰው እንዳልሆነ አምላክ እንደሆነ ሲጠራጠሩ የነበረውን የጥርጣሬ መንፈሳቸውን በሙሉ አስወግደው እርሱን አመሰገኑ ይላል። ያ የተዘጋጀውን መጠጥም አንከርዎ ለማይ በእንተ ማይ አእኮትዎ ለኢየሱስ በእንተ ማይ ዘኮነ ወይነ፣ ያንን መጠጥ አደነቁ እንደ ሊቀ ምርፋቁ። ምክንያቱም የተለየ ነው፣ ሲጠጡት ከነበረው የተሻለ ሆኖ ስላገኙት። ይህንን ያደረገው ደግሞ ማን እንደሆነ ስላወቁ አመኑበት ይላል። ካመኑበት በኋላ ደግሞ ለሚያምኑበት አምላክ ምን አደረጉ ነው የሚለው? አእኮትዎ ለኢየሱስ። ኢየሱስን ምን አሉት? አመሰገኑት፣ ለእርሱም ዘመሩለት፣ ለእርሱም ሰገዱለት፣ አምላክነቱንም ተረዱት። አዎ። ስለዚህ ጌታችን ኢየሱስ ክርስቶስ ይህንንም ክብሩን ምን አደረገ ነው የሚለው? በቅዱሳን በሐዋርያት ፊት፣ በሌሎችም በታዳሚዎቹ ፊት፣ በሰርጉ ቦታ ባሉት በሙሽሮቹ፣ በሰርጉ ቦታ ባሉት በሙሽሮቹ ወገኖች በሙሉ አምላክነቱን አሳየ፣ ራሱን ገለጠ። ክርስቶስም ታመነበት፣ አምላክነቱም ሕዝቡ ሁሉ አምላክነቱን እንዲያምን አደረገ ማለት ነው። ስለዚህ በዚህ ዕለት እንግዲህ ጌታችን ኢየሱስ ክርስቶስ ይህንን ያደረገበት ነው። ያው እስካሁን ከተናገርኳቸው እያንዳንዱ በየራሳችን የምንወስዳቸው፣ እኔ ከተናገርኩት በላይ በየራሳችን መንገድ የምንረዳቸው ነገሮች ስለሚኖሩ፣ በዋናነት ግን ክርስቶስ በሰርግ ቤት ተገኝቶ ሰርግን ባረከ። ሰዎችን ሳይንቅ በዛ ቦታ ተገኘ። በዛውም ላይ ደግሞ ክርስቶስን ሰዎች ጠሩት። ክርስቶስን መጥራት በምን መልኩ እንደሆነ ተረዳን። ከዛ በተጨማሪ እመቤታችን አማለደች። የእመቤታችንን ምልጃ ክርስቶስ ተቀብሎ ትእዛዝ አስተላልፎ አምላካችን ኢየሱስ ክርስቶስ ትእዛዟን ፈጸመላት። ትእዛዟን ፈጽሞ ውሃውን ወደ ወይን በመለወጡ ደግሞ አምላክነቱ ታወቀ። አምላክነቱን ደግሞ ቅዱሳን ሐዋርያት አይተው አመኑበት። አምነው ደግሞ ለክርስቶስ ምስጋና አቀረቡ ማለት ነውና ባጭሩ ይህንን የምንረዳበት ነው።